እንዴት ናችሁ? አይኒ ነኝ ከ Inspire ሀበሻ። ዛሬ አንድ ወንድሜ የጠየቀኝ ጥያቄ ነበረ። ለእሱ ነው መልስ መስጠት የምፈልገው። ጥያቄው ምንድን ነው መሰላችሁ? እኔ ሰዎች አንድ ነገር አርግልኝ ብለው ሲጠይቁኝ አልችልም ወይም no ማለት አይሆንልኝም እና ሁል ጊዜ እሺ ነው የምለው። ምናልባት እንኳን ተጨንቄ no አልፈልግም ካልኩኝ በጣም ቀኑ ሙሉ ስበሳጭ፣ ሳዝን፣ ሲደብረኝ ነው የሚውለው። ምክንያቱም እንዴት ሰው ጠይቆኝ no አልኩኝ ብዬ እና ምን ይሻለኛል፣ እስኪ በዚህ ላይ ምከሪኝ ነው የልጁ ጥያቄ የነበረው ማለት ነው። እንግዲህ ምንድነው መሰላችሁ ይሄን ሳስብ የሚያስታውሰኝ ነገር በተለይ በእኛ በአበሾች ባህል ማለት ነው፣ በአጠቃላይ በአስተዳደጋችን በአጠቃላይ ሳይሆን ማለት ነው፣ የሆነ ሰው የሆነ ነገር ከጠየቀን በቃ አልችልም፣ አይሆንልኝም፣ ማድረግ አልችልም፣ መርዳት አልችልም ማለት በቃ እንደ ኃጢአት ነው የሚቆጠረው። በጣም እንዲህ እንደዚህ ጠይቂያት እምቢ አለችኝ፣ እንደዚህ ጠይቄው እምቢ አለኝ፣ በጣም ትልቅ ወንጀል ነው። ከዛ በተጨማሪ ቤተሰቦቻችን ደግሞ ያሳዩን ምንድነው፣ ሁል ጊዜ ለሰው ሲያደርጉ፣ ሁል ጊዜ ሰው ሲጠይቃቸው እሺ ሲሉ እምቢ ሳይሉ ሲቀሩ ነው ያየነው እና ያየነውን ነው አንደኛ እኛ እያደረግን ያለ ነው ማለት ነው። ከዛ በተጨማሪ ደግሞ የሆነ ነገር ሰው ጠይቆን ካላደረግን በቃ ያንን ሰው እስከ ዘላለምና እስከ መጨረሻው እስከ ወዲያኛው የሚቀየመን፣ ጓደኝነቱን የምናጣ ነው የሚመስለን። በብዛትም ደግሞ እንደዛም ነው። ብዙ ጊዜ ሰዎች ጠይቀው የጠየቁትን ሳያገኙ ከቀሩ ያዝናሉ፣ ይበሳጫሉ። በዛ ሰው ላይ እንዴት ነው ማዘናቸውን ለሌላ ሰው ይገልጻሉ ማለት ነው። እና ለምን እኛ no ማለት እንደሚከብደን ይገባኛል። ከዛ አንጻር ማለት ነው፣ ከ culture ኡ አንጻር፣ ከባህሉ አንጻር ከባድ እንደሆነ ይገባኛል። ግን አንድ ማለት የምፈልገው ነገር አለ። በተለይ በአሁኑ ሰዓት ከድሮም በበለጠ ማለት ነው ኑሮ እና ጊዜ በጣም ውድ እየሆነ መጥቷል አይደለ? በጣም ጊዜያችን በቃ እየተቆጠረ ነው ያለው ልበል ማለት በቃ ዝም ብሎ የሚባክን ነገር የለንም። በሰዓትና ሁሉን ነገር አስተካክለን ካልተጠቀምንበት በጣም ወደኋላ የምንቀረው፣ በጣም የምንጎዳው፣ በጣም የምንፈልገው ነገር ሳናደርግ ሳንራመድ እንቀራለን ማለት ነው። ስለዚህ እኔ የምለው ምንድን ነው መሰላችሁ፣ ሁል ጊዜም no ማለት የለብንም፣ ሁል ጊዜም ደግሞ yes ማለትም የለብንም። ስለዚህ ሰው ጥያቄ ሲጠይቀን ሁል ጊዜም ቢሆን ማለት ነው ትልቁ መልስ ብዬ የማስበው ወዲያውኑ no ከማለት ይልቅ ወይም ወዲያውኑ yes ከማለት ይልቅ እስኪ ላስብበት ይሄን ነገር እና መልስ እሰጥሃለሁ። ሁሌም ይሄ ጥሩ መልስ ነው። ለምን መሰላችሁ? ምናልባት ያ ሰው no መባል ከሌለበት እንደ አስፈላጊነቱ እሺ ብለን የምንሄድ የምናደርገው ከሆነ ያን መልስ መስጠት እንድንችል ማለት ነው። ከዛ በተጨማሪ ደግሞ yes ብለን ነገሮችን ለማድረግ እንኳን ፈቃደኛም ብንሆንም ማለት ነው የግድ ያ ሰው ባለበት ሰዓትና ጊዜ መሆን የለበትም። እኛን በሚመቸን ሰዓት ሁሉ arrange ማድረግ እንችላለን እና ያን ሁሉ ማድረግ እንድንችል እሺ ማድረግ እችላለሁኝ፣ ግን በዚህ ሰዓትና በዚህ ጊዜ አይደለም የሚመቸኝ፣ እኔ ማድረግ የምችለው በዚህ ሰዓት ነው፣ ምን ይመስላል ብለን ለዛ ሰው የምንፈልገውን ሰዓትና ጊዜ መጠየቅ እንችላለን ማለት ነው። በዛ መልኩ ያም ሰው የሚፈልገው ይደረጋል፣ እኛ የምንፈልገው ነገር ይደረጋል ማለት ነው። ከዛ በተጨማሪ ጊዜ አንዳንዴ ደግሞ በቃ ገና ጥያቄው ሲመጣ ማለት ነው መልሱ ራሱ no እንደሆነ እኛ ራሳችን እናውቃለን። በቃ የምንፈልገው ነገር አይደለም በፍጹም ማለት ነው። ግን እንደዛም ሆኖ እያለ ሳንፈልግ ከአንደበታችን yes ይወጣል። ውስጣችን no እያለ አንደበታችን yes ይልብናል። እንዳልኳችሁ የልምዶቻችን ተገዢዎች ስለሆነ ከልምድ አንጻር የሚወጣ መልስ ነው። ከዛ ውጭ ደግሞ በቃ no ማለትን እንደ ነውር ስለምናየውና የዛን ሰው ጓደኝነት እናጣለን ብለን ስላሰብን ማለት ነው። ስለዚህ እንዳልኩት systematic መሆን አለብን። አንደኛ ማዘግየት፣ በኋላ ላይ መልስ እሰጥሃለሁ ወይም ነገ ደውልልኝ ወይም ደውልልሃለሁ ብሎ ማዘግየትና ነገሩን አስቦ በደንብ አሰላስሎ አይ በእንደዚህ ሰዓትና በእንደዚህ ጊዜ ነው የሚሆንልኝ ብሎ መመለስ መቻል፣ ወይም ደግሞ አስቤበት ነበረ፣ አጋጣሚ ሆነ በዚህ ጉዳይ በዚህ ጉዳይ ማድረግ አልችልም፣ ይቅርታ በጣም ባረግ ደስ ይለኝ ነበር ብሎ nicely መመለስ ማለት ነው። ግን አሁን ሌላው ከዚህ ጋር ተያይዞ ይመጣ ማለት ነው no ስንል ማለት ነው ሁልጊዜም no በምንል ሰዓት no ለምን ተባልኩኝ ብሎ የሚቀየም ወንድም ወይም ጓደኛ ወይም ዘመድ ካለን guess what፣ ይሄ ሰው አንድ ቀን መቀየሙ አይቀርም ነበር። እንደውም በጊዜ መሄዱ ጥሩ ነው። You know why? ለምን መሰላችሁ? እኔ ህይወት እንዳለኝ መረዳት መገንዘብ አለበት፣ ይሄ ሰው ማወቅ አለበት አይደለ? ሲመቸኝ ነው የምረዳው፣ ሲመቸኝ ነው የማደርገው። በጠየቀኝ ሰዓት አልተመቸኝም በተለያየ ምክንያት ወይም እኔ የምወደውም ነገር ላይሆን ይችላል። መቼም ልረዳው የማልችለው ነገር ሁሉ ሊሆን ይችላል። ሌላ ሰው መፈለግ ሊኖርበት ሁሉ ይችላል አይደል ያ ሰው። ስለዚህ እኔ no የማለት መብቴ መጠበቅ አለበት። እሱም ልክ no የማለት መብቱ እንደሚጠበቅ ሁሉ ማለት ነው። By the way ሌሎችም ሰዎች no ሲሉን እኛን አይሆንም፣ አንችልም፣ አናረግም ሲሉን መቀየም የለብንም። እኛም ደግሞ ያን ለማለት መብት ሊኖረን ይገባል ማለት ነው። ስለዚህ no ካልኩት ይቀየመኛል ብዬ እንደ እንቁላል እንደዚህ እየተንከባከብኩ የያዝኩት ጓደኛ ካለ you know what፣ ቢቀር ይሻላል። ምክንያቱም እንዴት ነው፣ just የማይሆን ነገር ነው፣ የማይሆን ነገር ነው። ጓደኝነት እንዲህ ተጠንቅቆ ተጨንቆ ተጠቦ መሆን የለበትም። ነፃ መሆን መቻል አለብን። ማለት ፍቅር እስካለን ድረስ፣ ሰላማዊ ሰዎች እስከሆነ ድረስ፣ ከዛ ሰው ጋር ጥሩ እንደምንተሳሰብ፣ ጥሩ የምንነጋገር ሰዎች እስከሆነን ድረስ ያ ነፃነት ያስፈልገናል። እንደ ልባችን ነው፣ አልችልም፣ እችላለሁ ብለን የመናገር፣ የመግለጽ፣ ራሳችንን የማሳወቅ፣ ማንነታችንን መብት ሊኖረን ይገባል ብዬ አስባለሁ። እና ያን መብት ያሳጣን ጓደኛ ካለ እኔ ጓደኛ ነው ብዬ አላምንም። እንደ ጓደኛ መቆጠር የለበትም። ከጓደኝነት ደረጃ ወርዶ ወይ የማውቀው ሰው ሆኖ ከማውቃቸው ሰዎች ውስጥ አንዱ ነው ተብሎ እዛ ውስጥ category ውስጥ መግባት አለበት እንጂ ጓደኛ ማለት በጣም ትልቅ ቦታ ያለው ነገር ነው። እና ጓደኛን የሚያክል ስምና ቦታ ይዞ ግን እኔ እንደ ልቤ በማልችል ሰዓት no የማልለው ሰው መሆን የለበትም ለማለት ፈልጌ ነው። ያንን እናስብበት። ሌላው ደግሞ ሰው የማይሆን ነገር ከጠየቀን ማለት ነው፣ ለእኛ የማይመቸን ነገር፣ ጥሩ ያልሆነ ነገር ከጠየቀን ጠያቂው ነው ሊያፍር የሚገባው እንጂ እኛ አይደለንም። ምክንያቱም የማይሆን ነገር ተጠይቀን no ስንል ደስ ሊለን ነው የሚገባው። ማለት በቃ እንዴ ትክክለኛ መልስ ነው የሰጠነው። ያንን ነፃነት ለራሳችን አሳጥተነው ከሆነ ችግሩ እኛ ጋር ነው ያለው ማለት ነው። By the way ሁል ጊዜም ሳንፈልግ ነገሮችን ካረግን ችግሩ እኛ ጋር ነው፣ አድራጊዎቹ ጋር ነው ያለው እንጂ ጠያቂው ጋር አይደለም። ከዛ ውጭ ግን ያ ሰው ጨክኖ ከጠየቀንና የጠየቀው ነገር really የማይገባው ነገር ከሆነ እና ያን በትክክል እኛ ተገንዝበነው ተረድተነው ከሆነ ጥፋቱ የዛም ሰው ነው of course ስለጠየቀ። ግን ያ ሰው በመጠየቁ no ሲባል የማይቀየም ከሆነ it's okay፣ no ማለት እንችላለን። የሚቀየም ከሆነ ግን ችግሩ የእሱ እንጂ የኔ አይደለም። ወደ እኔ ማምጣት የለብኝም። የማይሆን ነገር ተጠይቄ no በማለቴ እና እኔ ማድረግ ባለመቻሌ የኔ ችግር ሊሆን አይገባውም። ያን እንገንዘብ። ሌላው ዋናውና መጨረሻ ላይ ግን ማስገንዘብ የምፈልገው ነገር ምን መሰላችሁ? ሁል ጊዜም ቢሆን ማለት ነው ለአንድ ነገር yes ስንል ለሌላ በጣም important ለሆነ ነገር በህይወታችን ለራሳችን no እያልን ነው። ለምሳሌ እኔ ማጥናት ያለብኝ ሰው ከሆንኩኝ፣ የሆነ ስራ ልሰራ እቅድ ይዤ፣ ፕላን ይዤ ተዘጋጅቼ ከሆነ፣ የሆነ ነገር በመሀል ሰው ደውሎልኝ ወይም መጥቶ የኔን ፕሮግራም የሚያዛባብኝ ከሆነና ያን ሰው yes ብዬ ለሚፈልገው ነገር ጊዜን ካዋልኩት ምን እያደረኩ ነው ማለት ነው? እዚህ ጋር ለእኔ በጣም important ለሆነ ነገር ትቼ፣ እሱን ትቼ ነው ማለት ነው እያደረኩ ያለሁት። ልጆች ካሉኝ የልጆችን ጊዜ መስዋዕትነት ውስጥ እየከተትኩ ነው። ትዳር ካለኝ ከባሌ ጋር የማጠፋውን ጊዜ፣ ቁም ነገር የምሰራበትን ጊዜ እያጠፋሁት ነው ያለሁት ማለት ነው። ወይም ቤት ውስጥ የሚሰራ ስራ ካለኝ እኔን የሚያንጽ፣ እኔን የሚያሳድግ፣ እኛን የሚያንጽ፣ ቤቴን፣ ቤተሰቤን የሚያንጽ የሚያሳድግ ነገር፣ important የሆነ ነገር መሰራት ያለበት ካለ እሱን ትቼ ነው ማለት ነው እዛ ጋር ለሌላ ሰው መስዋዕትነት እየከፈልኩ ያለሁት። ስለዚህ ሁሌም ለሆነ ነገር yes ስንል ሁልጊዜም ለሌላ ነገር ግን no እያልን ነው። ምናልባት ማስተርሴን መማር or PhD መያዝ ወይም ደግሞ ዲግሪ መያዝ ከፈለግኩኝ፣ ልማር እቅድ ይዤ እየተዘጋጀሁ ከሆነ ግን ቆይ ነገ እመዘገባለሁ፣ ቆይ ነገ ይሄን እሰራለሁ፣ ተነገ ወዲያ ይሄን እሰራለሁ፣ አሁን busy ነኝ፣ አሁን social life ይዞኛል እያልኩ ማራዝም ከሆነ guess what፣ የኔን የስኬት ጊዜ እያራዘምኩት ነው ማለት ነው። እና ኃይለኛ ትልቅ መስዋዕትነት እዚህ ጋ እየከፈልኩ ነው። ግን እነኛ ሰዎች፣ no የምላቸው ሰዎች ራሱ ያን አይነት መስዋዕትነት፣ I mean yes የምላቸው ሰዎች ያን አይነት መስዋዕትነት እንደከፈልኩ ሁሉ ላይገነዘቡ ይችላሉ። ዝም ብዬ just randomly ነገሮች እንደማድረግ ነው እንጂ ራሴን እየጎዳው ሁሉ ላይገባቸው ይችላል ማለት ነው እየጎዳው መሆኔን። እና እኔ ራሴን እየጎዳው የማደርገውን ነገር ማንም የኔ የሚል የሚወደኝ ሰው እንዳደርግ ይፈቅዳል ብዬ አላስብም። ስለዚህ ወንድሜ የምሰጥህ መልስ ምንድን ነው መሰለክ? No ለማለት ተዘጋጅ።